ጅቡቲ ውስጥ ከፍተኛ መጉላላት አለ። 7፣ 8 ቀን እስከ 15 ቀን ሁሉ ነዳጅ የሚጭኑት ይቆማሉ።
ጅቡቲ ላይ ያለ አግባብ የሚወጡ ወጪዎች አሉ። ለምሳሌ ሀገሪቱ የምታጣቸው ብዙ ገቢዎች አሉ።
እዚህ ዘርፍ ላይ የሚያስቸግሩት እንግዲህ ባለሀብቶቹ ናቸው። አንድ መኪና እዚህ ካራገፈ በኋላ order ሳይደርሰው ቶሎ ውጣ ነው የሚባለው።
ዜሮ ምላሽ ለማግኘት በተደጋጋሚ ሙከራ ብናደርግም ምላሽ ማግኘት አልቻልንም።
አይኤምኤፍ ብድርና እርዳታን ለመስጠት በአበይትነት የመንግስት ወጪ ቅነሳ austerity ን እንዲከተሉ ያስገድዳቸዋል። በአፍሪካ ለበርካታ መፈንቅለ መንግስትና የመንግስት ለውጥ ጀርባ ስሁት የተቋማቱ ፖሊሲ ምክንያት ነው። በገንዘብ ተቋማቱ የፖሊሲ ትግበራ ምክንያት በአፍሪካ ፋብሪካዎች ተዘግተው ሰራ
በሊባኖስ በተከሰተ መጠነ ሰፊ የግንኙነት መሳሪያዎች ፍንዳታ የኢራንን አምባሳደር ጨምሮ ከ2700 በላይ የሂዝቦላ ሰዎች ሲጎዱ 9 ሰዎች ሞተዋል። በ1996 የእጅ ስልኩን ተጠቅማ የሐማስን ሰው የገደለችው እስራኤል ከአሁኑ የግንኙነት መሳሪያ ፍንዳታ ጀርባ እጇ ሳይኖርበት እንዳልቀረ በርካቶች ሀሳባቸውን እየሰነዘሩ ይገኛሉ።
የፍች ጥያቄ የማይቀርብባቸው ሴቶች እንዳሉ ያውቃሉ። ሴቶች ነፍሰ ጡር ነው ወይም ደግሞ ልጅ ወልደው ከሆነ የልጁ ዕድሜ 1 ዓመት ወይም 3 ዓመት ሳይሞላው ባል በሚስት ላይ ጋብቻ ይፍረስ ክስ እንዳይቀርብ የሚከለክል ለእናትና ለሕፃናት ደህንነት ከመጨነቅ የተነሳ ነው።
ጤና ይስጥልን የተወደዳችሁ፣ ምንጊዜም ለኢትዮጵያ ከሚሰራው ሀገሬ ቴሌቪዥን የዕለተ ረቡዕ መስከረም 8 ቀን 2016 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። ኑሯቸውን ለማሸነፍ ብሎም ቤተሰብ ለማስተዳደር ብለው ከሀገር ሀገር እየዞሩ የሚሰሩ አሽከርካሪዎች በተለያዩ ጊዜያት በፈተና ውስጥ እየወደቁና ሕይወታቸውን እያጡ መሆናቸው በተደጋጋሚ ይደመጣል። አሽከርካሪዎቹ በሀገር ውስጥ ጉዟቸውም ሆነ ወደ ጅቡቲ ሲያቀኑ በመንገዳቸው የሚያጋጥማቸው የችግር አረንቋ እየበዛባቸው መሆኑንም በተደጋጋሚ ያነሳሉ። ተደራራቢ ችግራቸውንም መንግስት እንዲሁም የሚመለከታቸው አካላት ተመልክተው መፍትሄ እንዲሰጧቸው ጠይቀዋል። ብሩክታዊት አስራት በዝርዝር ተመልክተዋለች።
ከጅቡቲ አዲስ አበባ የሚመላለሱ የከባድ መኪና አሽከርካሪዎች ወጥቶ የመግባት ህልውናችን አደጋ ውስጥ ገብቷል እያሉ ነው። ከ2015 ዓ.ም ወዲህ ከ200 በላይ የከባድ መኪና አሽከርካሪዎች በታጣቂዎች ተገለዋል። ታዲያ እነዚህ አሽከርካሪዎች ጅቡቲ ሲደርሱ ደግሞ የተቀናጀ የወረፋ ስርዓት አለመኖሩ አሽከርካሪዎቹ ለከፍተኛ መጉላላት አለፍ ሲልም በአካባቢው ባለው ሙቀት ምክንያት ለህልፈትና ለጤና እክል እየተዳረጉ መሆኑን የኢትዮጵያ ከባድ መኪና አሽከርካሪዎች ማህበርና አሽከርካሪዎቹ ለጣቢያችን ተናግረዋል።
አብሮ የሚሰሩ አሁን company ዎች ወይም የደረቅ ጭነት ባለ ንብረቶች ወይም የቦርድ አመራሮች ተናቦ ለመስራት ይታይና ጅቡቲ ውስጥ ከፍተኛ መጉላላት አለ። 7፣ 8 ቀን እስከ 15 ቀን ሁሉ ነዳጅ የሚጭኑት ይቆማሉ። ይሄ ነው ከፍተኛ እንግልትና ለአደጋ ያዳረጋቸው። ግን ባይደራረቡና ቶሎ ገብቶ መውጣት ከወደቡ የሚኖር ቢኖር አንድም ሰው አይሞትም ነበር። አንድ ነዳጅ አሽከርካሪ 8 ቀን ነው እንደዚህ ተኝቶ ነው ሞቶ። በቃ 8 ቀን ሙሉ ወረፋ ጠብቆ በሙቀት የሞት እናስታውሳለን።
ከፍተኛ የሆነ የመንገድ ችግር አለ። ከፍተኛ የሆነ ይህ ነው የማይባል በወቅታዊና በጊዜው ጥገና የማይደረግበት በወረፋ ምክንያት በውሃ ጥም የሚጎዱ ሹፌሮች አሉ። በሞት እንኳን ያጣ ነው ከዚህ በፊት አሉ። ኬላዎች በስነ ስርዓት መስተንግዶ ስለማያደርጉ ነው። አንዱ ይዛል ወረቀቱን፣ አንዱ እንትን ይላል።
ጭነት በሌለበት ወደ ጅቡቲ ላይ እንዲከማቹ እየተደረገ ጅቡቲ ላይ ያለ አግባብ የሚወጡ ወጪዎች አሉ። ለምሳሌ ሀገሪቱ የምታጣቸው ብዙ ገቢዎች አሉ። አሽከርካሪው እዚህ ሀገር ውስጥ ተቀምጦ በተጠራ ጊዜ መድረስ የሚችለውን ጉዞ እዛ እንዲጉላላ እየተደረገ ከ10 15 ቀን በላይ ይህን ሚሊየን ነው ኢትዮጵያ እያወጣች ያለችው። ይሄ ራሱ ከግምት ውስጥ መግባት መቻል አለበት።
በኢትዮ ጅቡቲ መስመር ላይ በታጣቂዎች የሚደርሰው ጥቃት፣ በክልሎች የኮቴ ክፍያ መበራከት አሽከርካሪዎች ያማረሩ ጉዳይ ስለመሆኑም ማህበሩ አንስቷል። በተጠናቀቀው የ2016 ዓ.ም ከሰኔ አጋማሽ እስከ ሐምሌ አጋማሽ ባለው ጊዜ ብቻ በከፍተኛ ሙቀት ሳቢያ አራት አሽከርካሪዎች ሕይወታቸው እንዳለፈ ማህበሩ ለጣቢያችን አስታውቋል። አሽከርካሪዎቹ ለሚደርስባቸው ጉዳቶች ባለሀብቶችና ቀጥረው የሚያሰሯቸው ድርጅቶች ተጠያቂ መሆናቸውንም ነግረውናል።
እዚህ ዘርፍ ላይ የሚያስቸግሩት እንግዲህ ባለሀብቶቹ ናቸው። አንድ መኪና እዚህ ካራገፈ በኋላ order ሳይደርሰው ቶሎ ውጣ ነው የሚባለው። በባለሀብት መንግስት አይደለም ይሄን የሚያዘው። ባለሀብቱ ውጣ ይለዋል፣ ይወጣል። ሄዶ ጅቡቲ ይቆማል። 10 ቀን 15 ቀን ጅቡቲ በቀን ከ1000 እስከ 2000 ብር ወጪ ያወጣል። ከኢኮኖሚ አንጻር ብናየው ድንበር ላይ ቢቆሙ ለሀገር ነው ኢኮኖሚ የሚሆነው። ጅቡቲ ሲገቡ ግን ለጅቡቲ ነው።
በኮታ መኪኖቻቸውን በኮታ ቢያስገቡ ይችሉ ነበር። አሁን ጅቡቲ ውስጥ ኦሪዞን ነዳጅ መጫን አለበት በቀን 280 መኪና ብቻ ነው። ግን ጅቡቲ ውስጥ ቆሞ ያለው መኪና ከ3000 መኪና በላይ ነው። ባለሀብቱ እኛ ጋር ባለሀብቱ ለአሽከርካሪ ስለማይከፍሉ፣ እዛ የቆመበት ስለማይከፍሉ፣ በነፃ ስለሚቆም ሂድ ዝም ብለህ ሙቴ ጭነና ይሉና ይልኩታል። አለ አሽከርካሪ ይወርድና ሌላ የሚሄድ ደግሞ አይጠፋም።
እኔ ተጠያቂው አካል የማደርገው አንደኛ company ዎችን ነው። Company ዎች እንዲጠየቁ የሚያስፈልገው ለምን እንደሆነ ታውቂያለሽ? መኪኖች ሲያስፈልጋቸው ይህን ያክል መኪና እፈልጋለሁ፣ border ላይ እንድንቆም ያደርጋሉ። Border ላይ ከቆምን በኋላ ይህን ያክል መኪና እንፈልጋለን ላኩልን ሲል border ጋር በ communication ቴክኖሎጂ ጊዜ ነው ያለ ነው። በ communication ያን ነገር መጠየቅ ይችላሉ። አለበለዚያ ግን ሁላችንም ሂደን እንሰለፋለን። ስንሰለፍ ለሙስና እንጋለጣለን። አንዱ ጭኖ ለመውጣት ብር ይከፍላል፣ የማይከፍለው ደግሞ ይሞታል። አስከሬን እንኳን ለማምጣት ከፍተኛ ወጪ፣ ከፍተኛ ብር ነው የሚከፈል ያለው።
ጅቡቲ ላይ ለመቆም የማህበራት፣ ለምሳሌ የጭነት ማህበራትና የነዳጅ company ዎች እነሱ ከፍተኛውን ተጠያቂነት ሊወስዱ ይገባቸዋል። ለምሳሌ እኔ ከነገ ወዲያ የሚጭን ከሆነ ዛሬ ከአዲስ አበባ በወጣ ለነገ ወዲያ ጭነት ደርሳሉ። እንደገባው ጭኜ የሚወጡ ማመቻቸት ይችላሉ። ለወጪ አልዳረግም፣ ለበሽታ አልዳረግም፣ በሙቀት ተሰቃይቼ ሌላ አደጋ ውስጥ አልገባም። ይሄን ማድረግ ይችላል company ው። የተለያዩ company ዎች አሉ። የራሳቸውን መኪኖች ለማሰራት ሌላውን አሽከርካሪ የሚበድሉበት ነገር ስላለ ይሄም ተጠያቂ ሊሆኑ ይገባቸዋል።
በዚህ ጉዳይ ላይ የሚመለከተው መንግስታዊ አካል ዘመናዊ አሰራርን በመከተል በአሽከርካሪዎች ላይ የሚደርሰውን ጉዳት እንዲቀንስ አስፈላጊ ሁሉ እንዲደረግላቸው አሽከርካሪዎችና የማህበሩ አመራሮች ጠይቀዋል። ከዚህ ባሻገር ጅቡቲ ውስጥ አሽከርካሪዎች ተራቸውን በመጠበቅ የሚደርስባቸውን መጉላላት ለማስተካከል ከሚመለከታቸው አካላት ጋር ውይይት እየተደረገ መሆኑንም ነግረውናል።
ለዚህ መፍትሄ ብለን እኛ ከማህበሩ ቦርዶች ጋር በመሆን ለሚመለከታቸው የ company ዎች፣ ትላልቅ company ዎች ጋርና የነዳጅ አቅራቢ ባለንብረቶች ማህበር ጋር፣ የደረቅ ጭነት ባለንብረቶች ማህበር ጋር ደብዳቤ አስገብተን አሽከርካሪዎች ቢያንስ ከ2 ከ3 ቀን በኋላ ጭነት ካላቸው ከዛ በፊት order ደርሷቸው በ2 በ3 ቀን ውስጥ እዛ ደርሰው እንደሚመለሱበትን ተነጋግረናል። ጥሩ ምላሽ ነው ያላቸው።
ጅቡቲ መሬት ላይ የጅቡቲ መንግስት ሊሰራው ያልቻለ 60 ኪሎ ሜትር መንገድ አንድ ቀን ተኩል ነው የሚፈጀው። 60 ኪሎ ሜትር። ያም መንገድ በአስቸኳይ የሚሰራበትን ሁኔታ መንግስት ራሱ ከጅቡቲ መንግስት ጋር ባለው ግንኙነት፣ ባለው ስምምነት አስቸኳይ ስራ እንዲሰራ ቢያደርግልን አሽከርካሪ ብዙ እንግልቶችን ይቀንሳል ማለት ነው።
መንግስትም ትኩረት ቢያደርግባቸው በ company ዎች ላይ፣ በተለይ አሉ በተባለ company ዎች ያን ነገር መቅረፍ የሚችለው ግን መንግስት ለነኚህ company ዎች ከፍተኛ ማስጠንቀቂያና ተጽዕኖ ማድረግ አለበት። አንድ አሽከርካሪ ነዳጅን ይዞልኝ ይመጣል እዚህ ቦታ ድረስ ብሎ የሚያስቡ company ዎች አሉ። ባለሀብቶችም አሉ፣ ንብረታችንን ይዞልን ይመጣል ብሎ የሚያስቡ። በዚሁ ልክ ደግሞ ተመሳሳይ ነው። እነዛኞቹ ግዴለሾችም አሉ። ራሳቸውንም ይጎዳሉ፣ ሀገርንም ይጎዳሉ። ይህ በሌለበት መፍትሄ ማግኘታችን ይህንን መጀመሪያ ወደ አንድነት መምጣት አለበት። አሽከርካሪ አንድ አይነት ህግ መተዳደር አለበት።
ከኢትዮጵያ ከባድ መኪና አሽከርካሪዎች ጋር በቅርበት እየሰራ የሚገኘው የትራንስፖርትና ሎጂስቲክስ ሚኒስቴር መሆኑን ከማህበሩ ሰምተናል። እኛም አሽከርካሪዎቹ ያነሱልንን ቅሬታ ይዘን ከሚኒስቴሩ ምላሽ ለማግኘት በተደጋጋሚ ሙከራ ብናደርግም ምላሽ ማግኘት አልቻልንም።
የሁለተኛው ዓለም ጦርነትን ተከትሎ ወደ ስራ የገቡት ዓለም አቀፍ የገንዘብ ተቋማት የምዕራባውያኑ ፍላጎት ማስፈጸሚያ መሳሪያ ናቸው በሚል ይታማሉ። በተቋማቱ ፖሊሲ ምክንያት አዳጊ ሀገራት ከእድገት ግስጋሴያቸው ተንሸራተው ወድቀዋል። አሻፈረኝ ባሉ ሀገራት ላይ የማዕቀብ ናዳ በማውረድ እግራቸው ስር ለማንበርከክ ረጅም ርቀት ከመጓዝ እንደማይቦዝኑም ይነገራል። ብስራት መለሰ በዚህ ጉዳይ ተከታዩን ይለናል።
የሁለተኛው የዓለም ጦርነት የፕላኔታችንን መልክዓ ፖለቲካ በእጅጉ ቀይሮታል።
Wenn ja, dann tritt für mich ein, so wie ich für dich eingetreten bin.
በጦሩ አውድማ ላይ ብረታቸው የገነነ ሀገራት ሊታጠፍ አይችልም የሚባል የዓለም ስርዓትን እንዲያነብሩ የአፈሙዝ ላንቃዎቻቸው የአንበሳውን ድርሻ ወስደውታል። የዓለም የምጣኔ ሀብት ቅርጽም በጠመንጃ ምክንያት የተቀነበበውም በዚህ ምክንያት መሆኑን በርካቶች ይናገራሉ። በጦርነት አሸናፊ ሆና የወጣችው አሜሪካ በጦርነቱ ወገቤን ያሉትን የአውሮፓ ሀገራትን ለመደገፍ የሄደችበት ጥረት የምዕራቡ ዓለም ገናና የሆነ ኢኮኖሚን እንዲያነብር አድርጎታል። በኒው ሃምፕሻየር በብሬተን ውድስ የተቋቋሙት የፋይናንስ ተቋማት አውሮፓን መልሰው መገንባት ችለዋል። ነገር ግን ዓለም በ1929 አይነት እንደገጠመው የፋይናንስ ቀውስ እንዳይገጥመው ለማስቻል የተቋቋሙት ተቋማት ለድሃ ሀገሮች የሚበጁ እንዳልሆነ ነው የሚነገረው። የብሪቴን ውድሶቹ ዓለም ባንክና አይኤምኤፍ አውሮፓውያኑን ካዘቅት መታደግ ቢችሉም ድሃ ሀገራትን ግን በፖሊሲ አርጩሜዎቻቸው ለእርዳታ ሰፌዳቸውን ዘርግተው እርጥባን የሚጠባበቁ ሀገራት ከማድረግ ባለፈ የዘለለ ሚና አልተጫወቱም ብለው የሚከሱ በርካቶች ናቸው። በአፍሪካ ለበርካታ መፈንቅለ መንግስትና የመንግስት ለውጥ ጀርባ ስሁት የተቋማቱ ፖሊሲ ምክንያት ነው። በቅርቡ በኬንያ ያየነው ይህንኑ ነበር። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አክራሪ የገበያ ብሔርተኞች ኒዮሊበራሊስቶች ለምዕራቡ ዓለም ግዙፍ ኩባንያዎች ገበያ ፍለጋ ሲሉ ምስርና አለንጋውን እያፈራረቁ ይጠቀሙበታል። ለምስር ሲሉ ብሔራዊ ጥቅማቸውን አሳልፈው የሰጡ የደሃ ሀገራት መሪዎች የሀገራቸውን ታዳጊ የማኑፋክቸሪንግ ዘርፍ እንዲቀጭጭ ፈርደውበታልም። በገንዘብ ተቋማቱ የፖሊሲ ትግበራ ምክንያት በአፍሪካ ፋብሪካዎች ተዘግተው ሰራተኞች ተባረዋል። እየፋፋ የመጣ ኢንዱስትሪው ሴክተርም በለጋነቱ ተቀጭቷል። በ1980ዎቹ መጨረሻና ዘጠናዎቹ መጀመሪያ ታቸሪዝምና ሬገኒዝም በሚል በዓለም ባንክና በአይኤምኤፍ በኩል የምዕራቡን ዓለም ፖሊሲዎችን ለማስረጽ በተደረገው ጥረት በርካታ ሀገራት ተንኮታኩቷል። የኖቤል ተሸላሚ ጆሴፍ ስቲግሊስ Globalization and Its Discontents በሚለው መጽሐፉ እንደሚያብራራው አውሮፓን መልሶ ለማቋቋም አልፎም የዓለምን ኢኮኖሚ ስብራት ለመጠገን የተቋቋሙት ተቋማት በሬገንና በታቸር ምክንያት የምዕራቡን ሀገራት የዳግም ቅኝ ግዛት አስፈጻሚ ሆኗል ሲል ይከሳሉ። በተለይም የነፃ ገበያ ሀልዮት በሁለቱ መሪዎች በኩል መተዋወቁ የደሃ ሀገራትን ነፃነትም ገፏል። ሀገራት በዚህ ሀልዮት ምክንያት የኢኮኖሚ ቀውስም አልፎም መፈንቅለ መንግስትንና ሌሎች ፖለቲካዊ ኪሳራዎችን ለማስተናገድ መገደዳቸው የቅርብ ጊዜ ትዝታ ነው። አሻፈረኝ ብለው ሀገር በቀል የኢኮኖሚ ፍልስፍና ይሻለናል ባሉ ሀገራት ላይ ከድብቅ የፖለቲካ ሴራ እስከ ግልጽ የጦር ዘመቻ ድረስ የዘለቁ እርምጃዎችም ተደርጎባቸዋል። እርግጥ የአይኤምኤፍ አባል ሀገራት ደህንነትን መጠበቅ አልፎም በኢኮኖሚ ውድቀት ለሚዳክሩ ሀገራት ብድር ማመቻቸት ቢልም በተግባር ግን ይህ አይታይም። በተለይም አይኤምኤፍ ብድርና እርዳታን ለመስጠት በአበይትነት የመንግስት ወጪ ቅነሳ austerity ን እንዲከተሉ ያስገድዳቸዋል። የበጀት ጉድለት ቅነሳ፣ ግብር መጨመርና የወለድ ምጣኔ ማሳደግ ተጨማሪ ብድርን ለማግኘት ከሀገራት የሚጠበቅ አስገዳጅ የፖሊሲ ማዕቀፍ ነው። ይህ ከ1980ዎቹ ጀምሮ ሰፊ የሆነ ቀውስን በደሃ ሀገራት ላይ ያስከተለ ክስተትን ከሰሞኑ ኬንያ ላይ ተመልክተነዋል። እውነት ነው። በኬንያ የዕዳ ጫናው ከፍ ያለ ነው። በ2022 71% ያደረሰው የሀገሪቱ ዕዳ 48% ከሆነው ኢትዮጵያና 45% ላይ ከተቀመጠው ኡጋንዳ አንጻር የዕዳ ጫናዋ የላቀ መሆኑን ያሳብቃሉ። በዚህ ጫና ምክንያት የአይኤምኤፍን ደጅ ደጋግማ የጠናችው ኬንያ 2.7 ቢሊዮን ዶላር ከህዝብ እንድትሰበስብ በመጠየቋ ምክንያት የሩቶ መንግስት ተጨማሪ ታክስ ለመጣል ያወጣው እቅድ ሰፊ ተቃውሞን አስተናግዷል። 16% በዳቦ ዋጋ፣ 25% በምግብ ዘይት፣ 2.5% በተሽከርካሪ ባለቤትነት ላይ የተጣለው ግብር ተቃውሞን አስነስቶ ህጉ እንዳይጸድቅም ሆኖ እንዲቀየርም ሆኗል። እንደዚህ አይነት የአይኤምኤፍ የፖሊሲ እርምጃዎች የፖለቲካ አለመረጋጋትን የሚፈጥሩ ቢሆንም አይኤምኤፍ ግን ሰነድን በጊዜ ማስተካከል በሚል ምላሽን ይሰጣል። ነገር ግን የአንድን ሀገር ገንዘብ ዋጋ ከዶላር አንጻር ቅነሳ ማድረግ፣ የመንግስት ወጪ ቅነሳ፣ የታክስ ጭማሪ ማድረግን የመሳሰሉ ፖሊሲዎች አይኤምኤፍ ብድሩን በፍጥነት እንዲያገኝ ቢያስችለውም በርካታ ሀገራትን ግን ለቀውስ የዳረገ መሆኑ የአደባባይ ሚስጥር ነው። እርግጥ የአይኤምኤፍ ብድሮች ሁሌም የቀውስ ምንጮች አይደሉም። አንዳንድ ሀገራት በዘመነ የፋይናንስ አሰራርና በጠበቀ ቁጥጥር ጫናዎችን ተቋቁሞ ያለፉም አሉ። አበቃው።
በሊባኖስ የሚገኘው ታጣቂ ቡድን ሂዝቦላህ የሚጠቀምባቸው በርካታ የግንኙነት መሳሪያዎች በተከታታይ በመፈንዳታቸው ከ2700 በላይ ሰዎች ሲጎዱ ከ10 በላይ የሚሆኑት ሞተዋል። በዚህ ፍንዳታ በሊባኖስ የኢራን አምባሳደር ጉዳት እንደደረሰባቸውም ተነግሯል። ታጣቂ ቡድኑ ከፍንዳታው ጀርባ የእስራኤል እጅ እንዳለበት ተናግሮ የአጸፋ እርምጃ እንደሚወስድም አስታውቋል። ፍንዳታውን በተመለከተ ከእስራኤል በኩል የተሰጠ አስተያየት አለመኖሩም ተገልጿል። በላይሁን ፍስሐ በዝርዝር ተመልክቶታል።
በሊባኖስ በተከሰተ መጠነ ሰፊ የግንኙነት መሳሪያዎች ፍንዳታ የኢራንን አምባሳደር ጨምሮ ከ2700 በላይ የሂዝቦላ ሰዎች ሲጎዱ 9 ሰዎች ሞተዋል። በ1996 የእጅ ስልኩን ተጠቅማ የሐማስን ሰው የገደለችው እስራኤል ከአሁኑ የግንኙነት መሳሪያ ፍንዳታ ጀርባ እጇ ሳይኖርበት እንዳልቀረ በርካቶች ሀሳባቸውን እየሰነዘሩ ይገኛሉ። በፍንዳታው በርካታ አባላቶቹ የተጎዱበት ሂዝቦላህም ቢሆን ጣቱን ወደ እስራኤል ለመጠቆም ጊዜ አላባከነም። ሐማስ በእስራኤል ላይ ጥቃት ከሰነዘረበት ያለፈው ዓመት ጥቅምት 7 ማግስት ጀምሮ ከቃላት ይልቅ በሮኬቶች መልእክት ሲለዋወጡ የከረሙት ሂዝቦላህና እስራኤል አሁን ላይ ከምንጊዜውም በላይ ግንኙነታቸው ጡዘት ላይ ይገኛል። በተለይም እስካሁን በነበረው የሚሳኤል መታኮስ ከድንበር አካባቢ ተፈናቅለው የነበሩ ዜጎችን ለመመለስ እስራኤል ማንኛውንም እርምጃ እንደምትወስድ የሀገሪቱ ባለስልጣናት እየለፈፉ መገኘታቸው በቀጠናው ያለውን ጦርነት አድማስ እንዳያሰፋው ተሰግቶም ነበር። ይህ በእንዲህ እንዳለ ነው የሊባኖሱ ታጣቂ ቡድን ሂዝቦላህ የሚጠቀምበት የግንኙነት መሳሪያ በተከታታይ በመፈንዳቱ ይህ ዜና እስከተጠናቀረበት ጊዜ ድረስ 2750 ሰዎች ላይ አካላዊ ጉዳት መድረሱንና 9 ሰዎች መሞታቸው የተገለጸው። በሊባኖስ የኢራን አምባሳደር የሆኑት ሞጅታባ አማኒም የዚህ ፍንዳታ ሰለባ ሆነው መጎዳታቸውን የኢራኑ የዜና ወኪል መህር ኒውስ ዘግቧል። ፍንዳታው ከሊባኖስ ባሻገር በሌላኛዋ የእስራኤል ጎረቤት ሶሪያ ተመሳሳይ ክስተት ተከስቶ 14 ሰዎች ስለመጎዳታቸው ቢቢሲ ዘግቧል። በሂዝቦላ አባላት ኪስ ውስጥ እንዳለ የፈነዳው የግንኙነት መሳሪያ ቡድኑ ከዚህ በፊት ተጠቅሞበት የማያውቅና በቅርቡ አገልግሎት ላይ ያዋለው አውሮፓዊቷ ሃንጋሪ ሰራሽ የግንኙነት መሳሪያ ስለመሆኑ ተመሳሳይ ምርት የሚያመርተው የታይዋኑ ጎልድ አፖሎ አስታውቋል። እንደ ጎርጎሮሳውያኑ የዘመን ቀመር 1996 የሐማስ ቦምብ ሰሪ የነበረው የሀያ አያሽ የሚጠቀምበትን የግሉን እጅ ስልክ ተጠቅማ እስራኤል ግድያ ከፈጸመችበት ወዲህ ዘመናዊ ስልኮችን መያዝ ለጥቃት ያጋልጣል በሚል ታጣቂ ቡድኖቹ አማራጭ የመገናኛ መሳሪያዎችን ሲጠቀሙ ቆይተዋል። በተለይም የሂዝቦላሁ መሪ ሐሰን ናስራላህ እስራኤል በቴክኖሎጂ ቁሳቁሶች ዘልቃ ጥቃት ልትፈጽም ስለምትችል የታጣቂ ቡድኑ አባላት ስማርት ስልኮችን ከመጠቀም እንዲቆጠቡ ጥሪ ማቅረባቸውን ተከትሎ ነው አዲሱ የግንኙነት መሳሪያ ጥቅም ላይ መዋል የጀመረው። በዚህ ፍንዳታ የተጎዱ ሰዎች በአብዛኛው ፊታቸውና እጃቸው ላይ ከሌላው አካላቸው በተለየ ጉዳት ስለመድረሱ የሊባኖስ ጤና ሚኒስቴር አስታውቋል። እስማኤል ሃኒየህን በኢራን ጓዳ ዘልቃ ሕይወቱን የነጠቀችው እስራኤል ዮርዳኖስ መዲና ዘልቃ በቀድሞው የሐማስ የፖለቲካ መሪ ካሊድ ማሻል ላይ ጥቃት ፈጽማ የነበረችው እስራኤል ከወራት በፊት እዚሁ ሊባኖስ ውስጥ መሰስ ብላ ገብታ ከቡድኑ ከፍተኛ አመራሮች መካከል አንዱ የሆነውን ፉአድ ሽኩርን ሕይወት የነጠቀችው ይህችው እስራኤል ከአሁኑ መጠነ ሰፊ የግንኙነት መሳሪያዎች ፍንዳታ ጀርባ እጇ እንደማይኖርበት ማረጋገጥ አይቻልም። የሚበላኝን አሞራ ሲዞረኝ ነው የማውቀው እንዲሉ ከፍንዳታው በኋላ መግለጫ የሰጠው ሂዝቦላህም ለዚህ ፍንዳታ ጥቃት እስራኤል ሙሉ ኃላፊነቱን ትወስዳለች ያለ ሲሆን እስራኤል ፍጹም ከማትጠብቀው የጦር ሰፈሩ የበቀል እርምጃውን እንደሚወስድ ቃል መግባቱን አናዶሉ ዘግቧል። ሌላኛው በኢራን የሚደገፈው የኢራቁ ታጣቂ ቡድን ካቲብ ሂዝቦላህም ከሊባኖሱ ታጣቂ ቡድን ጎን እስከ መጨረሻው እንደሚቆም ገልጾ እስራኤል ላይ ለሚወሰደው ማንኛውም እርምጃ ተዋጊዎችን ከመላክ ጀምሮ ሎጂስቲክስ በማቅረብም ሆነ ቴክኒካዊ ድጋፍ ለማድረግ ዝግጁ መሆኑን አስታውቋል ሲል አልጀዚራ ዘግቧል። ይህ ደግሞ ከሰሞኑ ሃይፐርሶኒክ ሚሳኤሉን ወደ እስራኤል እያምዘገዘገ ከሚገኘው የየመኑ ታጣቂ ቡድን ሀውቲ ጋር እስራኤል ከገባችበት ውጥረት ጋር ሲዳመር የጋዛውን ጦርነት በሰላም ለመቋጨት ብሊንከንን ጨምሮ የአሜሪካ ሰዎች ወደ መካከለኛው ምስራቅ እየጎረፉ በሚገኙበት በዚህ ወቅት ሰሞነኛው የቀጠናው ክስተቶች መጪው ጊዜ ለእስራኤል አጣብቂኝ ውስጥ የምትዘፈቅበት እንዳይሆን ያሰጋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ የቅርብ አማካሪ የሆኑት ቶፓዝ ሉክ ከፍንዳታው ጀርባ እስራኤል ስለመኖሯ የሚያሳብቅ አስተያየት በኤክስ ገጻቸው ላይ ለጥፈው ከጥቂት ቆይታ በኋላ ከማጥፋታቸው ውጪ ይህ ዜና እስከተጠናቀረበት ጊዜ ድረስ ከእስራኤል መንግስት በኩል የተሰጠ ድጋፍም ሆነ ማስተባበያ የለም።
ከሳምንታት በኋላ የሚካሄደው የአሜሪካ ምርጫ በአነጋጋሪነቱ እንደቀጠለ ነው። ከተመረጥኩ የሩሲያ ዩክሬን ጦርነት እንዲቆም አደርጋለሁ የሚሉት ዶናልድ ትራምፕ የጆ ባይደን መንግስት በዚህ ጉዳይ ደካማ ነው ሲሉ ይተቻሉ። በምክትል ፕሬዚዳንት እጩነት የትራምፕ አጋር የሆኑት ጄዲ ቫንስም ትራምፕ ስልጣን ከያዙ ዩክሬን ኔቶን አትቀላቀልም፣ ጦርነቱም ያበቃል ሲሉ ተደምጠዋል። ይህንንም ጉዳይ በዝርዝር ልንመለከተው ወደናል። ከሁለት ተከታታይ የግድያ ሙከራዎች ያመለጡትና እድሜያቸው አዛውንት የሚያስብላቸው ቢሆንም ነገረ ስራቸው ግን ለየቅል የሆነው የአሜሪካው እጩ ፕሬዚዳንት ዶናልድ ትራምፕ ከሳምንታት በኋላ የሚከናወነውን ምርጫ የማሸንፍ ከሆነ ከባድ ጡጫ እያሰናዘረ የሚገኘውን የሩሲያ ዩክሬን ግጭት እንዲቆም አደርጋለሁ ሲሉ በተደጋጋሚ ተደምጠዋል። ይሁንና በርካቶች ሊሰሙ የጓጉለት ጉዳይ ትራምፕ ይህንን ማድረግ እንዴት ይቻላቸዋል የሚለው ነው። ትራምፕ ለዚህ ጥያቄ መልስ የምሰጥ ከሆነ እቅዴን ተግባራዊ ማድረግ አልችልም ቢሉም የምርጫ ፉክክር አጋራቸው ጄዲ ቫንስ ግን የትራምፕን እቅድ አስመልክቶ መረጃ እንካችሁ ብለዋል። ዩክሬን ኔቶን ብሎም ሌሎች ለሩሲያ ስጋት ሊደቅኑ የሚችሉ ጥምረቶችን አትቀላቀልም ሲሉ መናገራቸውም የጄዲ ቫንስን ንግግር ጆሮ ገብ አድርጎታል። ከሳምንት በፊት በተከናወነውና ዶናልድ ትራምፕን ከካማላ ሃሪስ ባፋጠጠው የምርጫ ክርክር ወቅት ትራምፕ ምርጫውን ካሸነፉ መንበረ ስልጣኑን የ3 ዓመት ታላቃቸው ከሆኑት ባይደን ከመረከባቸው በፊት ጦርነቱ እንዲቆም አደርጋለሁ ሲሉ እንዲህ ተደምጠው ነበር።
የምመረጥ ከሆነ ስልጣኑን እስኪይዝ ድረስ አልጠብቅም። ሁለቱ ወገኖች ብቻቸውን አነጋግራለሁ። ከዛም ሁለቱ ወገኖች እንዲነጋገሩ አድርጋለሁ። ፕሬዝዳንት ባይደን ቭላዲሚር ፑቲንን እንዴት ማነጋገር እንዳለባቸው አያውቁም። በዚህ የተነሳ በርካታ ሰዎች ሞተዋል።
ለጄዲ ቫንስ የቀረበው ጥያቄም ታዲያ ይህንን ማድረግ እንዴት ይቻላል የሚለው ነው። ሩሲያ፣ ዩክሬን ብሎም አውሮፓውያን ይህ ጦርነት እንዲያበቃ ይፈልጋሉ። ለዚህም ሲሉ ትራምፕን ያግዛሉ የሚሉት ጄዲ ቫንስ ዩክሬን ኔቶን ለመቀላቀል ያላትን ውጥን እንድትተው፣ የድንበር ወሰንን በሚመለከት ደግሞ ዓለም እውቅና በሰጠላቸው መሬት ላይ ሁለቱም ሀገሮች እንዲወሰኑ ይደረጋል ሲሉ ተናግረዋል። እንደ አውሮፓውያን አቆጣጠር ከ2014 ወዲህ ሩሲያ እስከ 20% የሚደርሰውን የዩክሬን መሬት መቆጣጠር ችላለች። አነጋጋሪው የክሪሚያ ጉዳይም እዚህ ጋር ይነሳል። ቫንስ ክሬሚያንም ሆነ ሌሎች ቦታዎችን በሚመለከት በግልጽና በተናጠል ያስቀመጡት ጉዳይ ባይኖርም ይህ እቅድ ከዩክሬን ይልቅ ለሩሲያ የቀረበ ስለመሆኑ ተነግሯል። ሩሲያ ትራምፕን ትፈራለች፣ ዩክሬንም ሆነች አውሮፓውያን የትራምፕን ሀሳብ መቀበላቸው አይቀሬ ነው ሲሉም ነው ቫንስ የተናገሩት።
ሩሲያውያን ትራምፕን ይፈሩታል። አውሮፓውያንም ቢሆኑ ትራምፕ የሚናገረውን እንደሚያደርግ ስለሚያውቁ ጉዳዩ ያሳስባቸዋል። ስለዚህ ምርጫውን ካሸነፍን ትራምፕ በአጭር ጊዜ ውስጥ ስምምነት እንዲፈጸም ማድረግ ይችላል።
ሩሲያ በዩክሬን ላይ ወረራ መፈጸሟ እርግጥ ነው። የዩክሬን ባለስልጣናትም ግን ሙሰኞች ናቸው የሚሉት ቫንስ ትራምፕ ይህ ጦርነት እንዲያበቃ የማድረግ ሙሉ አቅም አላቸው ሲሉም የምርጫ አጋራቸውን አሞካሽተዋል። ሩሲያ ግን ይህ የትራምፕ እቅድ እንደ ማውራቱ ቀላል ያልሆነ ነው የሚል ምልከታ ያላት መሆኗን ቀደም ሲል ገልጻለች። የዩክሬን ባለስልጣናትም ቢሆኑ ኔቶን መቀላቀል ላይ ጠንካራ አቋም ያላቸው ናቸው። ክሬሚያ ወደ ዩክሬን ካልተመለሰች የሰላም ስምምነት የሚባል ነገር አይኖርም የሚል አቋምም በዩክሬን ባለስልጣናት በኩል የተያዘ ነው። ምንም እንኳን ያለው እውነታ የትራምፕ እቅድ ተግባራዊ መሆን መቻሉ ላይ ጥያቄ የሚያስነሳ ቢሆንም የጄዲ ቫንስ መልስ ግን ትራምፕ ለ4 ዓመታት በስልጣን ላይ በቆዩበት ጊዜ ጦርነት ያላስተናገዱና ጦርነትን ለማቆምም ፍቱን የዲፕሎማሲ ችሎታ ያላቸው ሰው ናቸው የሚል ነው። ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። በትግራይ ክልል ከ2 ሚሊዮን 400 ሺህ በላይ ተማሪዎች ወደ ትምህርት ገበታ ለማምጣት ታስቦ አሁን ላይ 1 ሚሊዮን 200 ሺህ ተማሪዎችን ብቻ ወደ ትምህርት ገበታቸው እንደተመለሱ የክልሉ ትምህርት ቢሮ ለሀገሬ ቴሌቪዥን አስታውቋል። በክልሉ ከ2012 ዓ.ም ጀምሮ በኮሮና ቫይረስና ግጭት ምክንያት ትምህርት ተቋርጦ መቆየቱን ቢሮ አንስቷል። 2015 ዓ.ም ግማሽ ዓመት ላይ ዳግም የትምህርት ሂደቱ መጀመሩንም የክልሉ ትምህርት ቢሮ ኃላፊ ዶክተር ኪሮስ ግዑሽ ገልጸዋል። ነገር ግን በጦርነቱ ምክንያት ትምህርታቸውን በወቅቱ መጀመር ያልቻሉ ህጻናት በደረሰባቸው የስነ ልቦና ጉዳትና ትምህርት መጀመር በነበረባቸው እድሜ ላይ መጀመር ስላልቻሉ በበቂ ሁኔታ ወደ ትምህርት ቤት አለመምጣታቸውን ገልጸዋል። የሐረሪ ክልል መስተዳደር ምክር ቤት የኮንስትራክሽንና የመሰረተ ልማት ስራዎች ድርጅት አቋቋመ። የድርጅቱ መቋቋም የሚከናወኑ የመሰረተ ልማት ስራዎች ወጥ በሆነ መልኩ መምራት የሚያስችልና ቀደም ሲል ሲስተዋሉ የቆዩ የቅንጅት መጓደሎችን የሚቀርፍ መሆኑ ተጠቅሷል። የድርጅቱ ወደ ስራ መግባት በተለይም በክልሉ እየተከናወኑ የሚገኙ የኮሪደር ልማት ስራዎች የበለጠ ውጤታማ እንዲሆኑ በማድረግ ረገድ ፋይዳው የላቀ መሆኑ ተጠቁሟል። ድርጅቱ የግንባታና የጥገና ስራዎችን በማከናወን በክልሉ የልማት አቅም ላይ የጎላ ከፍተኛ ሚና ይኖረዋል ተብሎ እንደሚጠበቅ ተነግሯል። ከመንዲ እስከ አሶሳ በተዘረጋ የኃይል አስተላላፊ መስመር ላይ ባጋጠመ ብልሽት ምክንያት የኃይል አቅርቦት መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ብልሽቱ ያጋጠመው 132 ኪሎ ቮልት ከፍተኛ የኃይል ማስተላለፊያ መስመር ላይ ነው። የኃይል አቅርቦቱ ከተቋረጠባቸው አካባቢዎች መካከልም በአሶሳ ከተማ፣ ባምባሲ፣ ኡራ፣ ሸርቆሌ፣ መንጌና ኩርሙክ እንዲሁም በኦሮሚያ ክልል ግዳሚ፣ በጊ፣ ቆንዳላ፣ ቃቄ ከተሞችና በዙሪያቸው ያሉ አካባቢዎች ይጠቀሳሉ። የደረሰው ብልሽት በኢትዮጵያ ኤሌክትሪክ ኃይል የጥገና ቡድን በኩል ተጠግኖ አገልግሎቱ እስኪመለስ ደንበኞች በትዕግስት እንዲጠብቁም ተቋሙ ጠይቋል። ግብጽ በደቡባዊ ቀይ ባህር አቅራቢያ ራስ ባና በተባለ አካባቢ የልማት ስራዎችን ለማከናወን እቅድ የያዘች መሆኗ ተሰምቷል። ሮይተርስ የሀገሪቱን የቤቶችና የፋይናንስ ሚኒስቴር ምንጮች ዋቢ አድርጎ እንዳስነበበው ይህ የግብጽ እቅድ በዋጋ መናርና በብድር የገባችበትን ቀውስ ለማከም የያዘችው መፍትሄ ነው ብሎታል። የግብጽ ባለስልጣናት በራስ ባናስ የሚከናወነውን ሰፊ ልማት የሳውዲ ባለሀብቶች እንዲያለሙት ንግግር የተደረገበት መሆኑን የገለጹ ሲሆን በግብጽ ማዕከላዊ ባንክ የተጠራቀመው የሳውዲ ገንዘብ መዋለ ንዋይ ሆኖ እንደሚያገለግል ተናግረዋል። የሀውቲ አማጽያን በስዊዝ ካናል በሚያደርሱት ጥቃት ገቢዋ የቀነሰባት ግብጽ አዲስ የምታለማው ቦታ ለበርካታ አልሚዎች ክፍት ሊሆን እንደሚችል ተመላክቷል። ከባድ ነው ሲባል የተነገረለት ዩክሬን ወደ ሩሲያ የተኮሰችው የድሮን ጥቃት የርዕደ መሬት ያክል ፍንዳታ አስከተለ። የመረጃ ምንጮች እንደጠቆሙት ፍንዳታው ያስከተለው ትክክለኛ ጉዳት ባይታወቅም ጥቃቱ የደረሰበት የትቬር አስተዳዳሪ ነዋሪዎች ከስፍራው መልቀቃቸውን ተናግረዋል። ከሁለቱም ሀገሮች የሚወጡ መረጃዎች የድሮን ጥቃት ልውውጥ እየተደረገ መሆኑን የሚያመላክቱ ሲሆን የሩሲያ ጦር በምስራቃዊ ዩክሬን መስፋፋቱን እንደቀጠለ ታውቋል። በሁለቱ ሀገራት መካከል የሚደረገው ጦርነት ተስፋ ሰጪ የድርድር ውጤት ሳይኖረው የሰውና የመሰረተ ልማት ጉዳት እያስከተለ 2 ዓመታትን ተሻግሯል። እስራኤል በሄዝቦላህ አባላት ላይ የመገናኛ መሳሪያ ላይ በፈጸመችው ጥቃት የተካረረው የሊባኖስና እስራኤል ፍጥጫ ሉፍታንዛና ኤር ፍራንስ አየር መንገዶች ወደ አካባቢው የሚያደርጉትን በረራ እንዲያቋርጡ አስገድዷቸዋል። በቀን በሚሊዮን ዩሮ የሚቆጠር ገቢን ወደ ካዝናቸው የሚያስገቡት አየር መንገዶቹ በተደጋጋሚ በቀጠናው የሚያደርጉት የበረራ ስረዛ ቀላል የማይባል ኢኮኖሚያዊ ጫና የሚያሳድርባቸው እንደሆነም ተነግሯል። ሙሴ ከበደ በቢዝነስ ጥንቅሩ የተመለከተው ጉዳይ ነው።
ዝነኞቹ ኤር ፍራንስና ሉፍታንዛ ወደ መካከለኛው ምስራቅ የሚያደርጉትን በረራ አቋርጠዋል። እንደ ስካይትራክስ መረጃ መሰረት ባሳለፍነው 2023 ምርጥ አየር መንገድ በሚለው ዘርፍ በሰባተኛነት የተቀመጠው የፈረንሳዩ ኤር ፍራንስ እንዲሁም በ21ኛነት የተቀመጠው የጀርመኑ ሉፍታንዛ አየር መንገድ ወደ ቀጠና የነበራቸውን በረራ ያቋረጡት በእስራኤልና ሊባኖስ መካከል እየተካረረ የመጣውን ውጥረት ተከትሎ ነው። በተለይም በሊባኖስ የሄዝቦላ ተዋጊዎች በሚጠቀሙት የመገናኛ መሳሪያ ላይ በተመሳሳይ ሰዓት በተፈጸመው የፍንዳታ ጥቃት ይህን ዘገባ እስካጠናቀርንበት ጊዜ ድረስ ቢያንስ 9 ሰዎች ተገድለዋል። 3000 የሚጠጉ ሰዎች ደግሞ የቆሰሉ ሲሆን ምንም እንኳን እስራኤል ለጥቃቱ ኃላፊነቱን ባትወስድም በሊባኖስና በእስራኤል መካከል ያለውን ሽኩቻ ግን አባብሶታል። ሄዝቦላህ የአጸፋ እርምጃ እንደሚወስድ የዛተ ሲሆን ሊባኖስና እስራኤል ወደ ጦርነት የሚያመሩ ከሆነ ኢራንም በቀጥታ ወደ ጦርነቱ እንደምትሳተፍ አስታውቃለች። ይህን ተከትሎም ነው ኤር ፍራንስ ወደ እስራኤል ዋና ከተማ ቴል አቪቭና ወደ ሊባኖስ ዋና ከተማ ቤሩት የሚያደርገውን ዓለም አቀፍ በረራ እስከ መጪው ሐሙስ ድረስ ያቋረጠው። ሉፍታንዛም በበኩሉ ወደ ቴል አቪቭና የኢራን ዋና ከተማ ወደ ሆነችው ቴሄራን የሚያደርገውን በረራ ከማቋረጡን ባሻገር በእስራኤልና ኢራን አየር ክልል እንደሚያልፍ አስታውቋል ሲል ብሉምበርግ ዘግቧል። ኤር ፍራንስ በረራ ለተስተጓጎለባቸው መንገደኞች የትኬት ክፍያቸውን ተመላሽ እንደሚያደርግና በፍላጎታቸው መሰረትም ወደ ሌሎች ቀናት እንደሚያዛውርላቸው ገልጿል። ኤር ፍራንስ በ2022 83 ሚሊዮን የሚጠጉ መንገደኞችን እንዳጓጓዘና 100 ሀገራት የአገልግሎት ተጠቃሚ እንደነበሩ ከድርጅቱ ድረገጽ የተገኘው መረጃ ያሳያል። ከ39 ሺህ በላይ ሰራተኞች ያሉት የእውቅ አየር መንገድ በሚሰጠው ከፍተኛ ጥራት ያለው አገልግሎት የመካከለኛው ምስራቅ ቀጠና መንገደኞች ከሚመርጧቸው አየር መንገዶች አንዱ ነው። የጋዛ ጦርነት ከጀመረበት ወቅት አንስቶ በርካታ አየር መንገዶች ተመሳሳይ እርምጃዎችን ሲወስዱ እንደነበር የሚታወስ ሲሆን ኤር ፍራንስም ከዚህ ቀደም በቀጠናው የሚያደርገውን በረራ መሰረዙ አይዘነጋም። በዓለም ዙሪያ በሚያደርጋቸው በረራዎቹ በቀን በአማካይ 82 ሚሊዮን ዩሮ ወደ ካዝና የሚያስገባው ኤር ፍራንስ በረራዎችን መሰረዝ አሊያም ማስተላለፍ በርካታ ሚሊዮን ረብጣ ገንዘቦችን የሚያሳጣው ቢሆንም የመንገደኞች ደህንነት ይበልጣል በሚል ነው ከውሳኔው ደረሰው። የጀርመኑ ሉፍታንዛም በ2023 ከ122 ሚሊዮን በላይ መንገደኞችን ያጓጓዘ ሲሆን ከዚህ ውስጥ በመካከለኛው ምስራቅና በአፍሪካ ካጓጓዛቸው 7 ሚሊዮን 113 ሺህ የሚደርሱ መንገደኞች ከ3 ቢሊዮን ዩሮ በላይ ገቢ ማግኘት እንደቻለ በተቋሙ ይፋ የድረገጽ ላይ የሰፈረው የፋይናንስ ሪፖርት ይጠቁማል። ምንም እንኳን የመካከለኛው ምስራቅ ተጓዦችን ብቻ የተመለከተ ቁጥራዊ መረጃ ድርጅቱ በሪፖርቱ ቢያስቀምጥም የአሁኑን ጨምሮ በቀጠናው በየወቅቱ የሚያደርገው የበረራ መሰረዝ እርምጃ በቀን በአማካይ የሚያስገባው 97 ሚሊዮን ዩሮ ገቢ ላይ ጥላ የሚያጠላ ስለመሆኑ እሙን ነው።
በአቪዬሽን ዘርፍ ቅድሚያ የሚሰጠው የደህንነት ጉዳይ ሁለቱንም አየር መንገዶች ከትኬት ሽያጭ ገቢ አንስቶ የሰራተኞች ወጪ፣ የአውሮፕላኖች ጥገናና የአየር መንገድ ልዩ ልዩ ወጪዎችን የሚሸፍኑበትን ገቢ የሚያሳጣ እንደሆነ የዘርፉ ተንታኞች የሚገልጹት ነው። የአየር ክልል በመቀየር የሚኖር ተጨማሪ ነዳጅ ወጪ፣ ተመላሽ የትኬት ገንዘቦችና የአውሮፕላን የምግብ አቅርቦቶች የሚያጋጥሙ ተጨማሪ ኪሳራዎች ናቸው። ከዚህ ባሻገር ተደጋጋሚ በረራዎችን የመሰረዝ እርምጃዎች የመንገደኞችን እምነት በመሸርሸር እንዲሁም በአየር መንገዶቹ ስምና እውቅና ላይ ተጽዕኖ በማሳደር በቀጣይ የሚኖር የደንበኞች ፍላጎትን በእጅጉ የሚቀንስ ነው። የጋዛ ጦርነት ዳፋ ከፖለቲካው አልፎ በአቪዬሽን የፋይናንስ እንቅስቃሴ ላይ ቀላል የማይባል ጫና እያሳደረ መሆኑም እየተስተዋለ ያለ ጉዳይ ነው።
ትዳር ቤተሰብ የሚመሰረትበት ትልቅ ማህበራዊ ተቋም ነው። ይህ ተቋም ትውልዶች እንዲፈሩና ሀገር እንዲቀጥል የሚያግዝ መሆኑን ተከትሎ በሆነ ባልሆነው ምክንያት እንዲፈርስ አይፈለግም። ይሁንና የተለያዩ ምክንያቶች ትዳርን ወደ ፍቺ ሊያደርሱ ይችላሉ። በአንዳንድ ሁኔታዎች ላይ ግን ሕግ ፍቺን ላይፈቅድ ይችላል። ይህንን የሚያደርገው ቅድመ ሁኔታ ምን ይሆን የሚለውን የሕግ ባለሙያው እንዲህ ይነግረናል።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የፍች ጥያቄ የማይቀርብባቸው ሴቶች እንዳሉ ያውቃሉ? ጋብቻ ቤተሰብ የሚመሰረትበት ትልቅ ማህበራዊ ተቋም፣ የሀገር ትልቅ መሰላል ተደርጎ የሚወሰድ ከመሆኑ ጋር ተያይዞ በሆነ ባልሆነው ምክንያት እንዲፈርስ አይፈለግም። ሴቶች በተፈጥሮ ከወንዶች በተለያየ መልኩ ከባድ ጫና እንዳለባቸው ግልጽ ነው። ከእርግዝና እስከ ልጅን ተንከባክበው ማሳደግ ያለው ውጣ ውረድ ጫና ለሴቶች እጅግ ፈታኝ ነው። በተለይ ደግሞ የእርግዝና ወቅት ለሴቶች የመጨረሻው ፈታኝ ጊዜ ተደርጎ የሚወሰድ ነው። እርግዝና ብዙ ነገር ይረብሻል፣ ባህሪም ይነሳል። የተመቸ ነገር ቢኖርም አይመችም። ይህን በእናቶቻችን በእህቶቻችንና በሚስቶቻችን የምናስተውለው ባህሪ ነው። በተለይ ደግሞ በእርግዝና ወቅት የትዳር አለመስማማት ከተከሰተ በሴቶች ላይ የሚመጣው የስነ ልቦና ስብራት እጅግ የበረታ ነው። በዚህ የተነሳ እርግዝናውም ውጤታማ ላይሆን ይችላል። በተግባር እንደምንመለከተው በተለይ ደግሞ በገጠሪቷ ኢትዮጵያ ባልና ሚስት ባለመስማማት የተነሳ ለክርክር ፍርድ ቤት በሚመላለሱት ወቅት ነፍሰ ጡር መንገድ ላይ ምጥ የምትያዝበት አጋጣሚ አለ። እድል የቀናት በሰላም ትገላገላለች። በብስጭት ምክንያት ውርደት ሊከሰት ይችላል። በየፍርድ ቤቶቻችን እንደምንመለከተው 9 ወር የሞላቸው ነፍሰ ጡር ሴቶች መተንፈስና መራመድ እየተቸገሩ በባል በኩል ጋብቻ ይፍረስ ክስ ቀርቦባቸው ፍርድ ቤት ሲመላለሱ እንመለከታለን። ፍርድ ቤቶቹም እንደ መፍትሄ እየወሰዱ ያሉት ነፍሰ ጡር ሴቶችን ቅድሚያ ማስተናገድ ነው። በእርግጥ ፍርድ ቤቶች ከዚህ ውጭ የሚያደርጉት ነገር የለም። ሀገራት ነፍሰ ጡር ሴቶች በባሎቻቸው ላይ የጋብቻ ይፍረስ ጥያቄ ማቅረብ የሚችሉ ሲሆን፣ በተቃራኒው ደግሞ ባሎች በነፍሰ ጡር ሴቶች ላይ የጋብቻ ይፍረስልኝ ክስ ለፍርድ ቤት ከማቅረብ የሚከለክል ሕግ ሲቀርጹ ይስተዋላል። በቦስኒያና ሄርዘጎቪና የቤተሰብ ሕግ የፍቺ ምክንያት ተብሎ የተቀመጠው ትዳሩ በጭቅጭቅ የተጎዳ ከሆነ ሲሆን፣ ይህም ቢሆን ሚስት እርጉዝ ከሆነች ወይም 3 ዓመት ያልሞላው ሕፃን ልጅ ካላት ባል ትዳሩ ባይመቸውም ጋብቻው እንዲፈርስ ክስ መክሰስ አይችልም። በክሮኤሽያ የቤተሰብ ሕግ ሚስት አርግዛ ከሆነች ወይም የተወለደው ልጅ 1 ዓመት እስከሚሞላው ድረስ ባል ትዳሩ ቢመቸውም ባይመቸውም ትዳሩ እንዲፈርስ ለፍርድ ቤት ክስ ማቅረብ አይችልም። በተመሳሳይ በሩሲያ የቤተሰብ ሕግ ሚስት አርግዛ ከሆነ ወይም የተወለደው ልጅ 1 ዓመት እስከሚሞላው ድረስ ባል በሚስት ላይ የጋብቻ ይፍረስልኝ ጥያቄ ማቅረብ አይችልም። በአሜሪካ ሀገር አሪዞና፣ አርካንሳስ፣ ካሊፎርኒያ፣ ሚሶሪና ቴክሳስ ያሉ ግዛቶች ነፍሰ ጡር ሴቶች ላይ ባል የጋብቻ ይፍረስልኝ ጥያቄ አቅርቦ ከሆነ የፍቹ ውሳኔ ልጁ እስከሚወለድ ድረስ እንዲቆይ የሚያስችል ሕግ አላቸው። ሴቶች ነፍሰ ጡር ሆነው ወይም ደግሞ ልጅ ወልደው ከሆነ የልጁ ዕድሜ 1 ዓመት ወይም 3 ዓመት ሳይሞላው ባል በሚስት ላይ ጋብቻ ይፍረስልኝ ክስ እንዳይቀርብ የሚከለክል ለእናትና ለሕፃናት ደህንነት ከመጨነቅ የተነሳ ነው። እናት ሰላም ካልሆነች በሆዷ የተሸከመችው ጽንስ ከቶውንም ሰላም ሊሆን አይችልም። በመሆኑም በእርግዝና ወቅት ወይም የተወለደው ልጅ የተወሰነ ዓመት እስከሚሞላው ድረስ ባል በሚስት ላይ የፍች ይፍረስልኝ ክስ እንዳያቀርብ የተከለከለበት ምክንያት የሕፃናትን መብት ጽንሰት ጀምሮ ለመጠበቅና ለመንከባከብ እንዲሁም የሴቶችንም መብት ሁለንተናዊ ለማድረግ ነው። በእኛ ሀገርም ቢሆን ሴቶች ነፍሰ ጡር ከሆኑ ወይም ወልደውም ከሆነ የሕፃኑ ዕድሜ የተወሰነ ዓመት እስኪሞላው ድረስ ባል በሚስት ላይ የጋብቻ ይፍረስልኝ ጥያቄ እንዳያቀርብ ለማድረግ የሚገባ ሲሆን፣ ለሴቶች መብት እንቆራቆራለን የሚሉ ድርጅቶች፣ ማህበራትና ተጽዕኖ ፈጣሪ ግለሰቦች ይህን ሀሳብ በማቀንቀን የቤተሰብ ሕጉ ሲሻሻል እንዲካተት ማድረግ ያስፈልጋል። አመሰግናለሁ።
የመንግስት ስራን በመስራቱ የተነሳ አንድ ግለሰብ በቻይና ለ2 ዓመት እስር ተዳርጓል። ለዘመናት ረጅም ርቀት ይተያዩ የነበሩ መንደሮችን በድልድዩ ያገናኘው ግለሰቡ ለክብር ሽልማት ሲጠበቅ ወደ ወህኒ ወርዷል። ክስተቱም በሀገረ ቻይና መነጋገሪያ ጉዳይ ሆኗል። ወንድማገኝ አበበ በተከታዩ ዘገባው ይህንን ጉዳይ ያስቃኘናል።
አንዳንድ ጊዜ የበጎ ስራ ሽልማት ከሚጠበቀው የተቃረነ ሊሆን የሚችልበት አጋጣሚ አለ። ለበጎ ስራው በእጁ ላይ የክብር ብራስሌት ሳይሆን የፖሊስ ካቴና ስለጠለቀበት አንድ ቻይናዊ እንነግራችኋለን። የነገሩ መጀመሪያ እንዲህ ነው። በቻይና ታወር የተሰኘ ወንዝ ያለያያቸው ሁለት መንደሮች ነበሩ። የቅርብ ሩቅ ሆነው የሚተያዩ ግን የማይነካኩ ማህበረሰቦችንም ፈጥሯል። የእነዚህ መንደር ማህበረሰቦች ንግድና ማህበራዊ ጉዳዮችን ለማከናወን 70 ኪሎ ሜትሮችን መጓዝ ይጠበቅባቸዋል። ይህም ማለት በእኛ ሀገር ርቀት ከአዲስ አበባ ሞጆ የሚያህል ርቀት ለገበያ የዚች መንደር ነዋሪዎች ሊጓዙ ይችላሉ ማለት ነው። ይህ ሁኔታ የመንደሩ ሰዎችን ሲያሰላችና ሲያማርር የቆየ ሲሆን ይህን የተገነዘበ አንድ የመንደሩ ግለሰብ ግን ለአይን ቅርብ የሆኑ ሁለት መንደሮችን ለማገናኘት ውጥን ያዘ። ውጥኑንም ይዞ ብቻ አልቀረም። ከ18,000 ዶላር በላይ በማውጣት መንደሮቹን የሚያገናኝ ድልድይ ገነባ። የድልድዩ መገንባትም ነዋሪዎችን አስተቃቀፈ። በቀላሉ ገበያ እንዲሄዱ አገልግሎት እንዲያገኙም አስቻለ። ድልድዩንም የገነባው ህዋንግዴዩ ድልድዩን ለመገንባት ያወጣውን 18,000 ዶላር ገንዘብ ለማስመለስም በድልድዩ የሚሻገሩ ሰዎችን የኮቴ ክፍያ ያስከፍል ያዘ። ድልድዩን የሚጠቀሙ ሰዎችም ቢሆኑ በክፍያው አልተከፉም። እጅህ ይባረክ እያሉ እጅ መንሻ እየሰጡ መንገዱን መጠቀም ተያያዙ። ለእግረኞች የተጀመረው አነስተኛ ድልድይም ቀስ በቀስ ከባድ ተሽከርካሪዎችን ወደ ማሻገር ሄደ። ደግ የሰራ የዘመናት ችግርን የቀረፈው ይህ ግለሰብ በነዋሪዎቹ ዘንድ ሲመሰገን፣ በሀገሪቱ መንግስት ግን ጥርስ ተነክሶበታል። የሀገሪቱ መንግስትም ግለሰቡ ህገወጥ ስራ ሰርተሃል ብሎ በቁጥጥር ስር አውሎታል። ሁለቱ መንደሮችን ለማገናኘት በግለሰብ ደረጃ የመንግስትን ስራ የሰራው ግለሰብ በእጁ ላይ ከክብር ብራስሌት በተቃራኒው የወህኒ ቤት ካቴና ጠልቆለታል። እንደ ኦዲቲ ሴንትራል ዘገባ ከሆነ ለዓመታት መንደሮችን ለማገናኘት መንግስት ድልድዩን እገነባለሁ እያለ ቃል ቢገባም ድልድዩ ሳይገነባ ለዓመታት መንደሮቹን በአይን እያተያየ 70 ኪሎ ሜትሮችን እንዲጓዙ አድርጓል። ጉዳዩ በመላው ቻይና የመነጋገሪያ አጀንዳ የሆነ ሲሆን ለእስር የተዳረገው ግለሰቡ ባይኖር ኖሮ ህዝቡ ለከፋ እንግልት ይዳረግ ነበር። የድልድዩ መፍረስ ህዝቡ የለመደውን ቀላል ህይወት የበለጠ አክብዷል ተብሏል። ቀሪዎቹ ደግሞ በድልድዩ ላይ አደጋ ቢያጋጥም ለሚደርሰው ጉዳት ማን ኃላፊነቱን ይወስዳል የሚሉ አስተያየቶችን በመሰንዘር ላይ ናቸው። ድልድዩን የገነባው ግለሰብ ግን ለ2 ዓመታት ተፈርዶበት በእስር ላይ ይገኛል።